የብልጽግና ፍልሚያው ላይ ነን። የብልጽግና ፍልሚያችንንም ልንጀምረው ነው። ለዛሬ ደግሞ እስኪ እናሟሙቅና ወደ ብልጽግና ፍልሚያችን በተከታታይ እንዘልቃለን።
ውረድም ውረድ አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም፣ ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው፣ አዲሱ ትውልድ ሀሳብ ነው ሜዳው።
የዜናዎች ወይም ደግሞ ዘጋቢዎቻችን የሚዲያዎቻችን ነገር እንዴት ነው? ወዴት ወዴት ብለን እንጠይቃለን። ከሀገር ውስጥ እስከ መካከለኛው ምስራቅ ለውድመት፣ ለአውዳሚነት፣ ለጨለማው፣ ለአጨላሚው የመማለል፣ የተነገረንን ሁሉ ማንጠልጠል፣ መቀባበል፣ ማዳመቅ፣ ይዞ መሮጥ፣ ከግል ጥቅምና ከዛሬ ያልተሻገሩ ፍትጊያዎች። ሰላም የተወደዳችሁ የሜዳችን ታዳሚዎች እንደምን አላችሁ? ሀሳብ ሜዳ ላይ ናችሁ። ዛሬም ለአጭር ሰዓት ከወቅታዊ ጉዳይ እንነሳና ዓለም ወዴት እየሄደች ነው? ሀገራችን ውስጥ ያለው ዘመቻ ምን ይመስላል? መካከለኛው ምስራቅ ላይ ምን እየተካሄደ ነው? ይሄ ከኛ አንጻር እንዴት ነው የሚታየው የሚለውን ጉዳይ ፈጠን ብለን ለማንሳት እንሞክራለን። በዛው ግን የሚካሄደው የምናየው ሁሉ የብልጽግና ፍልሚያ ነው ብዬ አምናለሁ። እኔም በስፋት በመጽሐፉ ላይ ልጽፈው የሞከርኩት ይሄ ከኢኮኖሚው እስከ ፓርቲው እስከ ፖለቲካው እስከ ideology ው፣ ከሀገር ውስጥ እስከ መካከለኛው ምስራቅ እንደ አህጉርም እንደ ዓለምም የሚታዩ በጣም ሰፊ ጉዳዮች የሚነሱበት ነው። ዛሬ ካሉን ጉዳዮች ጋር ወይ ደግሞ ካለንባቸው ጉዳዮች ጋር በቀጥታ ይያያዛሉ ብዬ አስባለሁ። እንግዲህ ከሰሞንኛው የኛ ወይ ደግሞ የቢቢሲ የመምህራንን የረሃብ ዘገባ ነገር ብናየው ደስ ይለኛል። ዛሬ ትንሽ ሰፋ አድርገን እሱን እናየዋለን። ከዛ ወደ መካከለኛው ምስራቅ እንሄዳለን። እውነት ነው ውሸት ነው የነ ቢቢሲ ዘገባ፣ የመምህራኑ ረሃብ፣ ለቅሶ፣ ከእሱ ጋር ተያይዞ የምንሰማው ነገር እውነት ነው ውሸት ነው፣ ተራ ሐሜት ነው ወይስ መሬት ላይ ያለ በሚል እዛ ውስጥ እሱን ለማስተባበል ተራ ሙግት ውስጥ መግባት አልፈልግም። ከዚህ የከፋም ብዙ ነገር እንዳለ የማምን ሰው ነኝ። ይኖራል፣ ሀገሩን ለሚያውቅ ሰው ከዚህ በላይም ይኖራል አለም ብዬ አስባለሁ። ነገር ግን መመርመር፣ መጠየቅ፣ መታየት ያለበት ብዙ ነገር ወይም ደግሞ ብዙ እውነት አለ ከዚህ በላይ ብዬ በብዛት አስባለሁ። ግን ጉዳዩ እንደቀላል ማየት የለብንም። ከሚዲያው ከተቋሙ ጋር፣ ተቋሙ ከኛ ካለው ግንኙነት፣ የተቋሙ ባለቤቶች፣ በሀገር ውስጥ ያሉ ቀውሶች፣ በሀገር ውስጥ ያሉ አመጾች፣ በሀገር ውስጥ ያሉ ችግሮቻችን ሁሉ ከዚህ ሚዲያ ባለቤቶች ጋር ምን ያገናኘዋል እስከሚለው ድረስ በፍጥነት ለማየት እንሞክራለን። ደጋግመን ግን እንመላለስበታለን። እንዳልኳችሁ ከዚህ ከመምህራኑ ለቅሶ ሰሞኑ የተቀባበልነው ያዳመቅነው ያለቀስንበትም ጭምር ሚዲያ ባለቤት ወይም ደግሞ ከሀገሪቷ ጋር ባለ ትንሽ ማለት ያስፈልጋል። ያው አሁን እንደ መንግስት ግንኙነታችን በሚያስገርም ሁኔታ ተለውጦ አስገራሚ የሚባል ደረጃ መኖሩን መንግስት ሲናገር እንሰማለን። እኔ እንደ ጋዜጠኛ ግን ብዙ የጻፍኩበት ብዙ የመረመርኩበት ስለሆነ እዛ ላይ ማተኮር እፈልጋለሁ። አሁንም ባለፈው እንግዲህ የእኛን ረሃብ ሲያስለቅሱበት በቅርቡ ባለፈው ወር ላይ የለንደን የድሆች ምግብ ለመብላት መቸገራቸው በለንደን ያለውን የምግብ እጦት ችግር ያሳዩበት ዶክመንተሪያቸው ትዝ አለኝ እና እነሱ ጋር እነሱ ከተማ ውስጥ DW ላይ መሰለኝ ያየሁትኝ የለንደን ከተማ ውስጥ እንግዲህ የድሆቹ ለምግብ መቸገርን የሚያሳይ documentary ነበር እና ምናልባት ድህነቱ ረሃቡ ያለው እንደ ሀገራት ብቻ ሳይሆን አደጉ የሚባሉት እነሱ ሀገራትን issue ነው። ከዚህ በላይ የሚያስለቅሱ ታሪኮች ውስጡ አሉ እና እሷ ድንገት ትዝ አለች። ስለዚህ ድሆቿን እንኳን ለመቀለብ ስለመቸገሯ የራሳቸው ጥብስቅ ያለ documentary ይናገራል እና ጉዳዩን መመርመር እንጂ ጉዳዩ ሊያሳዝን ይችላል፣ ሊመረመር ይችላል እንጂ ያን ያህል ድብ የሚደለቅበት ወይ ደግሞ በረሃብተኞች አሳቦ የሀገርን ውድቀት መናፈቅ፣ የግል ድግስ ማጧጧፍ፣ የኛ ብቻ ጉዳይ ማስመሰል እጅግ አስተዛዛቢና እዛ ላይ የሚጥል ነው። ለማንኛውም ግን የኢቢሲን ነገረ ስራ መርሳታችን በጣም አደጋ አለው። በነገራችን ላይ ከንጉሱ ዘመን ጀምሮ ወደ በኋላ ማነሰዋለሁ። የንጉሱን የረሃብ ዘገባ ማን እንደሰራው ታውቃላችሁ? በኋላ አነሳዋለሁ። ዛሬ ከኢትዮጵያ ለመፋቅ የተቸገርንበት የኢትዮጵያ ብቸኛ መገለጫ ያ ድህነት ያ ረሃብ እስኪመስል ድረስ ከዛ ጀምሮ መከተል ያስፈልጋል። ዛሬ ምን እየሰሩ ነው? እነ ቢቢሲ በእኛው ኦሮምኛ፣ በእኛው አማርኛ፣ በእኛው ትግርኛ ወጥረው ሚዲያ ከፍተው የሚፈልጉትን በእኛ ቋንቋ እየተናገሩ እያስለቀሱን እያቃወሱንም መሆኑን ማየት ያስፈልጋል። እሱ ባልከፋ እንግዲህ ይህን መክፈታቸውም ጉዳይ ዘገባ መስራታቸውም ግን ወይም ደግሞ ወጥራ ብትሰራ ችግር አልነበረውም። ግን በቋንቋችን ወጥራ እየሰራችልን ነው የሚለውን ማየት ያስፈልጋል። እስከዛሬ ባለንበት እንግዲህ ቀጠናዊ ሀገራዊ ቀውስ ውስጥ ሁሉ በትግራይ፣ በኤርትራ፣ በግብፅ፣ በአባይ፣ በቀይ ባህር ወይም በባህር በር ጉዳይ ሁሉ ውስጥ አሉበት እንግሊዞች። አድምቆ መናገር ያስፈልጋል። ይሄን እሷና አጋሮቿ ማለት ነው። ስለዚህ ወደኛ ይህን ጉዳይ ሰሞኑን የነገሩን ጉዳይ ወደ ራሳችን እንኳን አምጥተን ብናይ እኔ ደጄ ላይ ስገባ ስወጣ ምግብ የሚፈልጉ ምግብ የተቸገሩ ሰዎች አያለሁ። ለኢትዮጵያዊ ይሄ ብርቅ አልነበረም። ግን እነሱ ብቻ ናቸው ወይ በሀገር ውስጥ ያሉት? ስንት መሰሎች ነበሩ ከዛሬ በፊትስ? ዛሬስ እነሱን የሚመግብ ማዕከል መኖሩ የዚህ ስርዓት መገለጫ አይደለም ወይ? ማዕድ ማጋራት የዚህ ስርዓት መገለጫ መሆኑን ማየት ለምን ተሳነን? ዘገባዎቹ ለምን ይህን መዘገብ አቃታቸው? የዚህ ጉዳይ ዘገባ መንግስት ባቀረበ ቁጥር ጆሮአችን ለምን እንደፍናለን? ጉዳያችን ማህበረሰቡ፣ ዜጋው ያ የሚያም የዜጋው ረሃብ ከሆነ እነኝህን ጉዳዮች መጠየቅ ያስፈልጋል። የፈጠርናቸው ናቸው እነኝህ ረሃቦች። ረሃቡን እንዲያውም ተው፣ ከዛ በላይ የኢኮኖሚ ስብራት አለ የሚያስለቅስ። የኢትዮጵያ የኢኮኖሚ ስብራት እንኳን በስራ በጸሎትና በተአምርስ ይቀየራሉ ወይ? ሀገሩን የተረከቡ ሰዎች እንዲያው ዱዓ እናድርግላቸው የሚያስብል እኮ የኢኮኖሚ ስብራትና ረሃብተኛ ነው የተቀበልነው። ይህን መጠየቅ ያስፈልጋል። ፈጠርነው ወይስ ተረከብነው? የኢኮኖሚም የረሃብተኞቹን ጉዳይ አብሮ ማየት ያስፈልጋል። እዛ ውስጥ ነው ያለው ይሄ ዋናው ጉዳይ። የዕዳ ኮርቻ አለዋለሁ እንዳልኳቸው የዕዳ ኮርቻና የዕዳ ግፉን ደጋግመን ብልጽግና ፍልሚያ ውስጥ የምናየው ምላችሁ አንዱ እሱ ነው። በጣም የዕዳ ኮርቻ ላይ ነው የተቀመጥነውና ትውልድ የምንመገብበት ነው ደግሞ ብዙ ትውልድ ልንመገብበት የምንችለውን ሀብት ለወደብ ያስቀፈቀፈን ማን ነው? ቅድም እንዳነሷችሁ ከሁሉ ጉዳያችን ጋር ይያያዛሉ ካልን ይህንን በርብሮ ማየት ነው። የስዊዝ ካናልን ቁማር ማየት ነው። የእንግሊዝና የግብፅን ወዳጅነት ማየት ነው። በጋራ የናይል ምንጭ ለመቆጣጠር መጥተው ከሱዳን የተመለሱበትን ታሪክ ማንሳት ነው። የእንግሊዝና የፈረንሳይን ግብግብ በቀጠናው ማንሳት ነው። ስለዚህ አሁን እነሱ እያግተለተሉ ሊያስለቅሱን የሚሞክሩት ረሃብ ይልቅ ትውልድ ልንመገብበት የምንችለው ትውልድ ሊትረፈረፍበት ይችል የነበረውን ለወደብ ለነ ጅቡቲ እንድንበረከክ ያደረገው ማን ነው? ከዛሬ ጉዳያችን ለይተን ማየት የለብንም። ዋናው እንግዲህ በእነዚህ ሰዎች ተሳቦ የሚተቸው የሚጨፈጨፈው መንግስት ነው። መንግስት ብቻ አይደለም፣ መንግስትነት ስርዓት እንዳይኖር ዋነኛው ስኬት ውስጥ ግን ምንድን ነው? አሁንስ ለምሳሌ የረሃብተኞቹ ጉዳይ ሲነሳ የሚነሳው ስለምንድን ነው? የማይገናኝ ጉዳይ ሲያነጻጸርን መልካም ነገሩ ለማጥልሸት የምንጠቀምበት ለምሳሌ ግንባታ፣ ፓርኮች፣ ማስዋብ ምናምን የምንላቸው ጉዳዮች ምናልባት ግንባታው ሁለገብ መሆኑን ይዘነጉታል። ቀጥታ ከመምህራኑ ጋር አያይዘን ልናየው እንችላለን። ይሄ ጉዳይ የተማሪዎችን ረሃብ እናስታውሳለን። የሚያሳዝን የነበር ተማሪዎች የሚወድቁበትን ጊዜ እኮ እናስታውሳለን። ስለዚህ ግንባታውን ለምንድን ነው የምንተቸው? እኚህ ተራቡ የምንላቸው ሰዎች የሚመገቡባቸው ማዕከላት እኮ ግንባታ ውጤቶች ናቸው። ማዕከሉን ከመገንባት ነው የተጀመረው። እሱ ብቻ አይደለም፣ አእምሮን መገንቢያ library እና ትምህርት ቤቶች ድረስ የሚዘልቅ ነው የምንተቸው የምንረባረብበት ግንባታ construction። እንዴ እውነት ከመምህራን ከተማሪዎች ከኛ ከዜጎች ረሃብ በላይ የአእምሮ ከሆድ ረሃብ በላይ የአእምሮ ረሃባችን አልከፋም ወይ? ይህንን አለመሻገራችንስ የአእምሮ ረሃባችን ውጤት አይደለም ወይ? አታስጥሉን፣ እንነጋገር። ከመመገቢያ ማዕከሉ ጀምሮ የአእምሮ መመገቢያዎቻችን ሁሉ library ዎቹ ውስጥ ሁሉ ግንባታው አለ። ይሄ ይሰመርበት። ሀገር የወደቀው ወይም ደግሞ የሚወድቀውም አሁንም ጥገኛ ድሃ የሆን ነው በምግብ እጦት ብቻ አይደለም፣ በምግቡ ረሃብ አይደለም። እሱማ መገለጫችን እኮ ነው። ለዘመናት የኖርንበት ታሪክ እኮ ነው። ቢያሳዝንም ለምን ይገርመናል? ለምንድን ነው news የሚሆነው ነው። እሱም ከሆነ ግን ጉዳዩ ከሱም ያለፈ ፈተና ለመሻገር ወይ ደግሞ ከዛ ያለው አሁን የምንራብባቸው የዜጎቹ ችግርም ለመሻገር የተደረጉ ጥረቶች ነበሩ። ለምሳሌ የስንዴው ስኬት ይሄንን የዜጎቻችንን ረሃብና እንዲሁም ከዛ ተሻግሮ የአእምሮ ረሃባችንን ጭምር የምንቀርፍበትን ገንዘብ ቴክኖሎጂ እያመረትንበት አይደለም ወይ? ለምን የስንዴው ስኬት የዘጋቢዎቹን ወይም ደግሞ አንብበው ለዜጎቻችን ነው የምናለቅሰው የሚሉ ሰዎችን ቀልብ ለምንድን ነው ያልሳበው? የሀገሬ ረሃብ ከሆነ ለእኔ አጀንዳ የሚሆነው ለረሃብ የሚሰራው ጥጋብ፣ ብዙ ጥጋቦችን የሚያመጣው ስንዴ ልማትና ገበሬው አርሶ ማደሩ እንዴት ነው ለእኛ ዜና ማይሆነው? ዛሬ ገበሬው እንዳያርስ የሚያደርጉ አማጽያንን መውቀስ ነው የሚቀለው ወይንስ የድሆችን በየቀኑ ለመቀለብ፣ በየትምህርት ቤቱ ለመቀለብ፣ የአእምሮም ስንቅ ለመስራት የሚገነባውን መንግስት መተቸት ነው የሚቀለው? ለምንድን ነው ይህን የማይሰሙት? የአረንጓዴ አሻራ ታሪካችን ለምን እንደማይዘገበው? እዚህ ውስጥ አይደለም ረሃባችንም ጥጋባችንም ያለው። ስለዚህ ዝም በሉ ብሎ ደፍሮ መናገር ይቻላል። መደባበቅ አያስፈልግም። ረሃብና ጥማችንን ማስጮህ ለመፍትሄው ምንድን ነው የሚያግዘው? ለመፍትሄው ለምንድን ነው የማንሰራው? ውድቀታችንን ለማፋጠን ነው ይሄ ነገር የሚግለበለበው። ለዜጎች በማሰብ ሳይሆን በዜጎች ረሃብ ላይ የመቆም አደገኛ ግፍም ውስጡ አለበት። እንድንተኛ የሚያበረታቱን አካላት ናቸው ዘገባዎቻቸውም ነገረ ስራቸውም ማለት ነው። ይሄ የምንተቸው ግንባታ አይደለም ወይ? በውስጡ ብዙ ነገሮቻችን የምንሻገርባቸው ነገሮችን የያዘ እንዳልኳቸው ደጋግሜ እመለስበታለሁ። ግን አሁን በአምባሳደሮቹ ጨምሮ እየተረባረበ ወጥተው በሀገሪቱ ኢኮኖሚ ተሽቆልቁሏል፣ አሽቆልቁሏል። ምክንያቱም የጸጥታ ስጋት ምናምን ነው፣ የሀገር ውስጥ ቀውስ ፍቱ ይላሉ። ግንባታ ውስጥ የ security ጉዳይ የለም ወይ? የመንግስትማ ስለገባው እኮ ነው። ግንባታ ብቻ እኮ አይደለም እየሰራ ያለው። እንዳልኳችሁ የብዙ ነገሮች ግንባታ እንዳሉ ሆኖ security ም እኮ አለበት። ደህንነት ዋስትና ያጣንበትን ጉዳይ የምንመልስበትም ነው ግንባታው። ግንባታ፣ እድሳት፣ ጽዳት ስንል ስርዓት አለ ውስጡ። ስርዓት የሌለው ህዝብ ምንም ቢትረፈረፈው፣ ምንም ምግብ ቢትረፈረፈው በአግባቡ መብላት እንኳን አይችልም። ስለዚህ የድሃው ረሃብ የከፋው እዳውን ያበዛውስ እንዲው ግንባታው ስለማያስፈልግ ነው ወይስ በግንባታው ሰበብ እየመጣ የተበደሩት ብር አናታችን ላይ እያንዳንዱ ዜጋ ላይ ተቆልሎ ነው? ጀምረው ያልጨረሱት ፕሮጀክቶች መብዛታቸው ነው። ሁለቱን ነጣጥሎ የማየት ፋሽን ከየት እንደመጣ አይገባኝም። ለምን የሚገነቡት ትምህርት ቤቶችና library ዎች በልኩ አልተነገርላቸውም? ይቅር ቆይ ባይዘመርላቸውም የትምህርት ስርዓቱ ውድቀት ለምንድን ነው በልኩ ማይመረመረው? ለምንድን ነው እሱ ላይ ርብርብ የጎደለው? ለምንድን ነው ትምህርቱ ወደቀ ሲባል ዜጎች በልኩ ማንቆጨውና ማንመረምረው? ከዘላለሙ ረሃብ በሚገላግለን ላይ እናተኩር፣ እሱ ላይ እንንቃ፣ ሆዳም አንሁን። የራባቸው ዜጎች አሉ፣ ያሳዝናሉ፣ ያማሉ። ግን በረሃባችን ላይ እየቆሙ መሆኑን እንንቃ። የአእምሮ ድህነት ይከፋል። ስለዚህ ወደሚብሰው እንዳልኳችሁ የሚብሰው ጉዳይቱ ነው የየራሳችን መልስ ሆኖ ግን የሚሰደበው ግንባታ ጉዳይ ይመርመር። ሁለቱስ ለምንድን ነው እሱና ይሄኛውን ነጣጥሎ ማየት ለምንድን ያልተቻለው? ለትችት እንኳን ከሆነ ካልገባን ጉዳዩ ረቂቅ ነው፣ ግን በዛ ልክ አልገባንም ካልን ለምንድን ነው ለአንዱ ስንል አንዱን የምንመታው? አንዱ ስኬታችን ለምንድን ነው አንዱ ጨለማ የሚገበረው? አሁንም የሚያስለቅሰውን ወይም ደግሞ የሀገር ግንባታ የትውልድ ግንባታ ውስጡ ጭምር ያለበት ሆዳችንንም ጭምር ቢሆን የሚመልሰውን እሱን በደንብ እንየው። ድንጋዩና ወይ ደግሞ ድንጋይነቱ ብቻ እየታየው ያለው ለድንጋይ አስወርዋሪ ነው ብዬ አምናለሁ። ወይ ደግሞ ለድንጋይ ራሱ ብቻ ነው። በግልጽ እንዲደፍሮ መናገር ያስፈልጋል። በነገራችን ላይ ግንባታው ሰፊ ነው፣ ደጋግመን እናየዋለን። እንዳልኳችሁ ዲፕሎማሲ ውስጡ አለ። የነገው ጥጋባችን መሰረቱ ዋስትናው እዛ ነው እየተጣለ ያለው። ቅድም እንደነካሁት ደግሞም ለዛሬ ረሃብተኞችም ዳቦ ነው፣ ተጨማሪ ገንዘብ ነው፣ አልፎም ቋሚ ገቢ ነው፣ ስራም ጭምር ነው። ከፓርኮቹ እስከ ፕሮጀክቶቹ የሚተቹትን ሂዱና እዩ፣ መርምሩ። ማን ነው የሚጠቀመው? በዚህ የሚተቹት የሚቀጠቀጡት ጠቅላይ ሚኒስትሩ የሚሰሩት ለፍተው ሰው አይን ገርፏቸው የሚያመጡት እሳቸው ናቸው። የሚጠቀመው ግን የእያንዳንዱ አካባቢ ዜጋ ነው። Own የሚያደርጉትም የአካባቢ ወጣቶች ናቸው። እዚህ ውስጥ ቅድም ያልኳቸው ነገሮች በሙሉ አሉ። ተጨማሪ ገንዘብ አለው፣ ቋሚ ስራ፣ ዘላቂነት ሁሉ እዚህ ውስጥ አለ። ስለዚህ ግንባታው ችግራችንን ተብሎ ለሚነሱ ነገሮች ሁሉ ለቀውሱም ጭምር መፍትሄ ውስጡ ያለበት ነው። ቅርብ አዳሪዎች ናቸው አሁንም ይሄንን እያስጣሉ ነው ያሉት። የራሳቸውን ቤት የራሳቸውን ህንፃ ለመገንባት የህንፃ ብር ለመሰብሰብ ሲሉ ነው ህንፃዎቻችንን የሚያጠለሿቸው። እሱ ውስጥ ብዙ ጥበብ አለ። ቅድም እንዳነሳሁት ዲፕሎማሲም እሱ ውስጥ አለ። ከፈለክ ጫና የሚደረግብን አሁን እነኚህ ዜናውን የሚያሰሩ ተቋማት በዲፕሎማሲ ነው ማንበርከክ የሚፈልጉት። ስለዚህ በሚገነባበት ወይ ደግሞ በሚገነባበት ሁሉ እንብላበት ወይ ደግሞ በግንባታ ሰበብ ሲበላ የኖረ ስርዓት የቀፈቀፋቸው ልጆች ናቸው ዛሬ ኢኮኖሚ ምናምን እያሉ የሚተቹን። ግን ዛሬ በልቼ ዛሬ ልሙት ባይነትም ውስጡ አለበት። ደግሞም በተራቡት አሳቦ እንብላው ባይነት ቅድም እንዳልኩት ጥቅመኝነት፣ ሆዳምነት፣ በረሃብ የመነገድ ጭካኔ ሁሉ ውስጡ ያለበት ነው። ደፍሮ ማንሳት ያስፈልጋል።
ይህን ለመናገር የሚፈራው ራሱ ከሆዱ ከፍ አድርጎ ማሰብ የሚቸገር ሰው ነው። እኔ በሆዴ የማስብ ሰው አይደለሁም። መንግስትም ተቃዋሚም ማንም በሆድ ሊያማልለኝ የሚችል ዜጋ አይደለሁም ብዬ ስለማስብ በልኩ እየደጋገምኩ አውረዋለሁ። ግን ደግሞ በመገንባቱ ይሄ ግንባታ በሀገሩ ላይ የተካሄደው ግንባታ በሙሉ በረከቱ ሰፊ ነው፣ እናወራለን ደጋግመን። እሱ በመገንባቱ የተራበ አለ። ከጦርነቱ እስከ ዛሬ ብዙ የተሰራብን በተመሳሳይ ዘመቻ የመጣ ረሃብ የተረከብነው ረሃብተኛ ነበረ። እሱን እኮ መመገብ እኮ መቻላችን ብቻውን ስኬት ነው። ከከፋ ግን እንደተባለው ልክ የህልውና ጉዳይ ጦርነቱ ነው አይደለ? ለእነኚህ ፕሮጀክቶች የተያዙ በሙሉ ካፒታል ፕሮጀክቶቹ በሙሉ ዞረው ለዜጎች ጦርነት even ከመጣ የህልውና ጉዳይ ከሆነ ወደዚህ ይዞራል እኮ ተብሏል። የትኛውን ረሃብተኛ መመገብ አቃተን ያንን ብር ግንባታው ላይ በማዋላችን የሚል እንዲያው ዝም ብሎ ተራ እንኳን በተቺዎቹ ልክ እናውራ እንኳን ከተባለ ብዬ ነው። ስለዚህ በቀጠናው በመላው አፍሪካ በየስደተኛ ካምፑ በየስደተኛው ውስጥ ሁሉ የማያልቅ ተዘርዝሮ የማያልቅ አስከፊ ረሃብ፣ ጥም፣ ሞት የጠመቁት እነማን ናቸው? የሚጠምቁት አሁን እነማን ናቸው? ግፋቸው፣ ታርጋቸው በምኑ ነው ከዚህ ዘገባ አንሶ የታየው? የነ ቢቢሲ ባለቤቶች እነሱ አይደሉም ወይ? ቀጠናውን በሙሉ ሀገሩ በሙሉ በምናምን ስም በምናምን ስም ከዛ ታርጋውን ከመለጠፍ ጀምሮ ያለው ቅድም እንዳልኩት ነው። Green Legacy ን የሚያክል ዓለምን shake ያደረገ ዓለም ማሳካት ያልቻሉት ድል አሁን ከሚለቀስባቸው ረሃብተኞችና ረሃብ ድርቅ ጋር የሚያያዘው ጉዳይ በልኩ ሳይዘገብ እንዴት ቀረ? ከዚህ በላይ የሚያም ጉዳይ አለ ወይ? እንደ አንድ ዜጋ ከሆዱ ከፍ አድርጎ ለሚያስብ። ስለዚህ የዚህ የረሃብ መገለጫችንን ወይም ደግሞ ከኛም አልፎ ለጎረቤት የተረፈውን ተግባር record እነ ቢቢሲ እና መሰሎቻቸው ለምን በአግባቡም በልኩም ሳይዘግቡት ቀሩ? ምናልባት እኮ ምንጭ አጥተው ሊሆን ይችላል አይደል? በየቋንቋችን ሚዲያ የከፈቱት ሰዎች ቤተመንግስት ሽንት ቤት ምናምን ተቀምጦ ስሙ እንዳይጠቀስ እያሉ የሚነግሩን ሰዎች ምንጭ አጥተውም ሊሆን ይችላል ብለን እንዲህ ወደ ሰፊ እንሆንላቸው። ለማንኛውም ከአረንጓዴው አሻራ ይልቅ እንግዲህ ደኑን አመናምነው ዛሬም ባመናመኑት ደን ጫካ ውስጥ የሸፈቱትን ማግነን ይወዳሉ። እኛም እሱን መስማት እንወዳለን። ከአረንጓዴው አሻራ ደኑን ጨፍጭፎ ዛሬም እንደገና ጫካ ገብቶ ለዜጎች መከራ የሚደግሰው ጉዳይ ለምን ይመስጣቸዋል? ለምን ይመስጠናል ብሎ በድፍረት መጠየቅ ያስፈልጋል። አገርን እየየ እያስባሉ እያስለቀሱ ማስጎንበስ አይቻልም። ይህ ከግለሰብ ጉዳይ ስለሆነ፣ ስለዚህ በሽፍቶቹ ላይ እርምጃ ወሰድኩ ብሎ መከላከያ ሲነግረን ጆሮም ግርምትም ፍትህም ነፍገን በምን ሞራል ነው ታዲያ ሰዎች ተገደሉ፣ ሰላም አጣን፣ የእኛ ሰላም ማጣት ኢኮኖሚን ገደለው የሚለው በምን መመዘኛ ነው? እኛ መከላከያ እርምጃ ወሰድኩ፣ ስርዓት እያስከበርኩ ነው፣ ለሰላም ንግግር ጠይቄያለሁ፣ እየሞትኩ ነው ሲል ጆሮ የማንሰጥ ሰዎች በምን ምክንያት ነው በዜጎች መከራ በዜጎች ረሃብ የምንነግደው? ሽፍታ ሲገድል ወይም ደግሞ ሲያፍን ሲፎክር ነው ሰበር ዜና ብላችሁ የምትሰሩት። ከዚህም አልፎ በእነሱ ወንጀል መንግስትን መከላከያን መክሰስ ማስጮህ ነው ዛሬ ላይ ዜና። ይሄ ወንጀል ነው፣ መንግስትን ጭምር የምወቅስበት ወንጀል ነው። ሚዲያ ሰው በሆንም ይህን ለመናገር አላፍርም። እንዳልኳችሁ ቅድም ከሆደ ላይ ከፍ አድርጌ ለማሰብ የምሞክር ሰው ስለሆንኩ ማለት ነው። ስለዚህ ሰላም ምግብ እያልን አንነግድ። ሰላም ምግብ፣ የምግብ ዋስትና ዜጋ እያላችሁ አትነግዱ። በዜጋ ደም የምትነግዱ የዜጋ ደም የምታፈሱም ናችሁ ተባባሪዎች። ስለዚህ አብልቶ የመግዛት ወይ ደግሞ አብልቶ የማደህየት በዛ ውስጥ በልቶ ያደሩ የማስመሰል ቅኝ ግዛትን የማስቀጠል ነው። ቅኝ ግዛቱ ከሀገር ውጭም ሀገር ውስጥ ያሉ የዘራፍና ዘራፊ ፍልሚያ እንደምለው የባለ ሀብቱና ከዛ እሱ ዘራፍ የሚያስብለው ጫካ ያለው ወንበዴው የሽፍታው የማንበርከክ ከነድህነታችን ድህነትን ቅኝ ገዝቶ በዛ ስር ዜጋን የማንበርከክ የማኖር ነው። እንዳልኩት ጉዳዩ የብልጽግና ፍልሚያ ነው። እንደ ፓርቲም እንደ ኢኮኖሚም እንደ ዓለምም እንደ አህጉርም ደጋግሜ እመጣበታለሁ ያልኩት ጉዳይ እሱ ነው። ስለዚህ ይልቅ በአሳዛኙ የመምህራኑ እና ሌሎች ዜጎች መራብ መደንገጥ አለብን። የምር መነገድ ሳይሆን መደንገጥ ነው ያለብን፣ ማፈር ነው ያለብን፣ መጠየቅ፣ ከዛ መመርመር፣ ከዛስ በስራ ሳይሆን በሴራ እንዲህ ባሉ በእንባ በዜጋ በሚስኪኑ ዜጋ እንባ የምንነግድ ሰዎች እንስራ። አንሰራም፣ ስራ እንንቃለን፣ ሰነፎች ነን፣ ሌቦች ነን። ይህንን ማወቅ አለብን። በመምህራኖቹ ራብ መደንገጥ ያለብን ይሄን ነው። ከዚህም በላይ ግን በመምህራኑ በትምህርቱ መደንገጥ ያለብን ብዙ ጉዳይ አለ። ከዚህ በላይ ሊያስወራ የሚገባ ዋጋ ያጣው የመምህርነት ክብራቸው፣ የአስተማሪዎች ክብር ዋጋ ማጣቱ እንዴት ነው በልኩ ያላስደነገጠ? እሱን የናርክ መምህራን የሚገድል እንዴት አይነት አሳፋሪዎች ናቸው! ተመራማሪ ዶክተር የሚገድሉ፣ ቄስ ሼኪ የሚገድል አማጺ ባለበት ሀገር generation መምህሩን አስተማሪውን እንዲንቅ ያደረጉ አካላት የሚጋልቧቸው ሚዲያዎች፣ ይሄ የማይታየው ሚዲያ መምህሩ ራበው ብሎ ሲነግድ እውነት ለመምህሩ ስራ ተቆርቁሮ ነው? እኔ ቅድም እንዳልኩት አሁንም የአእምሮ ረሃብ የመምህራኖች ክብር ይበልጣል ብዬ አስባለሁ። ስለዚህ በዚህ ደሃ ሀገር ብዙ ሺህ የሚያስነቡ ችግሮች አሉ ብዬ አምናለሁ። በየቀኑ ብዙ ሺህ የሚያስለቅሱ ጉዳዮች ማግኘት ከባድ አይደለም፣ ስራም ነው ብዬ አላስብም። በኢትዮጵያ ውስጥ ጨለማውን ሳይሆን ብርሃን መዘገብ መፈለግ፣ እሱን ማራባት ብዙ የጠገቡ ሆዶች አእምሮዎችን ይፈጥራል ብዬ አስባለሁ። ከሆድም አልፎ የተሻለ አእምሮ የሚፈጥረው ይሄ ብርሃኑን መዘገብ እሱን መፈለግ መቻል ነው። ስራም ለእኔ እሱ ነው ብዬ አስባለሁ። ጋዜጠኝነት፣ ዘገባ፣ ፖለቲከኝነትም ጭምር እንጂ ጨለማ መነገድ ምንም ምላስና ምራቅ አፍ ብቻ ያለው ሰው እንደፈለገ ሊሳደብ ይችላል፣ እንዳያችሁት ማለት ነው። እሱ ነው የባሰ እያደነቆረ ያለው። እሱን እንዲያወድስ እያደረግከው እሱን በአግባቡ ሳታይ እሱን ሳትጠየፍ በፍጹም ረሃብን ልትጠየፈው አትችልም። ጉዳዩ እሱ ላይ ነው ያለው። ስለዚህ ረሃብ ፖለቲካና የፖለቲከኛው ህልውና ነው። እዚህ ሀገር ህልውናቸው በሆነበት ሀገር ኢትዮጵያ ላይ በእንባ በድሃ በረሃብ ዛሬም መነገድ ነው የሚታየው። ይሄ ያሳፍራል። በልኩ እንደንግጥ። ሀገርና ትውልዷ ጫንቃ ላይ ስለተጫነው የዕዳና የድንቁርና ቀንበር እናልቅስ። አዎ ቅድም እንዳልኩት ስራ እንስራ። ከዚህ ውጭ ኑሯችን በሆነ ጉዳይ መነገድ እጅግ በጣም አስተዛዛቢ ነው። እንዲያው ይህን ጉዳይ እያለፍን እንዲሆና ደጋግሜ እመለስበታለሁ። እንዳልኩት በረሃባችን የሚነግዱ ሰዎች ቅድም እንደ Green Legacy ያሉ የመመገቢያ ማዕከላት፣ ማዕድ ማጋራት፣ የድሆች ቤት ማደስ ምናምን የሚሉ ጉዳዮች እንዲያው እሺ ርቀታቸው ይቅርብንና እንዲያው ዛሬስ የምናወራው ስለነዚህ ከሆነ ባዶ ሌማትና ሙሉ ሌማትን ለእነኝህ ሰዎች እስኪ እናቅርብና የቱ እንደሚታያቸው ራሱ በቀላሉ ማየት እንችላለን። ባዶ ሌማት እኮ እውነታችን ነበረ። ምን ችግር አለ? የሌማቱ ትሩፋት ግን እነ እንቁላል፣ እነ ዶሮ፣ እነ ማር፣ እነ ስጋ እኮ ነው ለድሃው ለአብዛኛው ዜጋ ተረት የነበሩ ጉዳዮች የሚታይ። ያኔ እንዳልኳችሁ እነኛውን የጠቀስናቸው ጉዳዮች እነ እንቁላል፣ እነ ስጋ፣ እነ ማር ምናምን እንኳን ለድሃው ለብዙዎቻችን የሚታይ እንጂ የማይበላ ወይ ደግሞ ለመግዛት አዳጋች የሆነበት ነበር። በዚች አጭር ጊዜ ውስጥ ይሄ ጉዳይ ከፈለጉ በልተው ከፈለጉ ሽጠውት በየአንዳንዱ ገበሬ ቤት ርካሽ የማድረግ ሙከራ ተግባሩን በጣም በአጭር ጊዜ በሚታይበት ሁኔታ ይሄን እያየን ይሄን እያበረታታን ለዚህ የሚሰራውን እየደገፍን ጉድለቱን እንነቅፋለን፣ እንቆጫለን፣ እንሰራለን እንጂ አረንጓዴ አሻራን እያጥላላህ የተተከለ ሰብልና ችግኝ እየነቀልክ አርሶ የሚያበላ ገበሬን እየገደልክ አብዛኛው ገበሬ ያለበት ሀገር ላይ እንዴት አይነት ድንቁርና ውስጥ እኮ ሊያግተለቱ እንደሚሞክሩ ያማል። አንዳንዴ ለማውራትም ያስቸግራል። እና እነኚህ ድሆች ባዶ ሌማትና ሙሉ ሌማት አቅርበን ስናሳያቸው የትኛው እንደሚታያቸው በማየት ብቻ ዘገባውንም ዘጋቢዎቹንም motive ኣቸውንም በግልጽ ማወቅ ይቻላል። እንዳልኩት ቅድም እነኚህ ሰዎች ከፈለጉ በልተው ከፈለጉ ሽጠው በገንዘቡ የመረጡትን የሚመገቡበት መንገድ ተጀምሯል። ከሆድም የተሻገረውን እንግዲህ የሌማት በረከት ከተረት ወደ እውነት የተቀየረው በዚህ በአጭር ጊዜ ውስጥ ነው። 5 ዓመት እንዲያው እንዳለ ለውጡ ግብርናው ላይ aggressively ከሰራ ነው እንጂ ይሄ ደግሞ ባለፈው መጨረሻ ላይ ጠቅላይ ሚኒስትሩ ካበሰሩ በኋላ 2 ዓመት እንኳን አልሞላም። ስለዚህ ከዚህ ጥጋቤ የነገ ትውልድም ጥጋብና ስንቅም ከሆነው ከኖርንበት ረሃባችን የቱ ይበልጣል ማለት መገረም ያለብን የኖርንበት ነው ወይስ ስንቅ የሚሆኑ ስራዎች ግንባታ የሚተቹ ግንባታዎችን ጨምሮ ብዙ ድሃ ሊቀልብ የሚችል ብዙ ብር የሚያመጣን ስራ plus ደግሞ image አንዱ ጉዳይ ነው። ከተማህን አይቶ የመገንባት አቅምህን አይቶ መጨረስ አቅምህን አይቶ በሚሰጥ ብር ነው እሱን የምትሰራው። ቱሪዝም የምታመጣው በዛው ብር ነው መልሰህ የምትቀልበው። የሚቀለቡ ሰዎች መቀለቢያ የምትሰራው እዛ ውስጥ ነው። ምግብ ነው እየተተከለ ያለው፣ ገንዘብ ነው እየተገነባ ያለው። ይሄ ሁሉ የትኛው ነው ሊታየን የሚገባው? ዘጋቢዎቻችን የቱ ነው የሚታያቸው የሚመስጣቸው ለምን ብሎ መጠየቅ ያስፈልጋል። እንዴት ከሞላ ወይም ደግሞ ከሚያምር ሌማት ይልቅ ባዶ የሚያስጠላ ሌማት ጎልቶ ታይቶ ለሚዲያ ግብዓትነት ለዘገባ ደረጃ አንድነት እንዴት ነው የሚመረጠው? ያውም እንዳልኩት እንደኛ ባለ ሀገር ላይ ይሄ ጉዳይ ብዙ ብርቅ ባልሆነበት ሀገር ላይ ማለት ነው።
ስለዚህ ጉዳዩን እንዲሁ ዝም ብለን እያለፍን ብናየው እኛ ከዓለም ጋር ነው እየተወዳደርን ያለ ነው። ከዓለም ጋር ተወዳድራ ደረጃዋን በተአምር እያሻሻለች ያለች ሀገር ነች። ያውም በስንዴ ነው። አሁን በሚነግዱበት የሆድ ጉዳይ፣ የስንዴ ጉዳይ ባለፈው የቢል ጌትስን ማስታወሻ በተወሰነ መልኩ አጋርቻችሁ ነበር፣ አይታችኋል። በዓለም ላይ ካሉ ከ200 ምናምን ምናምን ሀገራት በላይ 18ኛ መሆን ችላለች ኢትዮጵያ። ከዓለም ጋር ተወዳድራ ነው የምነግርህ፣ በስንዴ ማለት ነው። እንዴት ነው ይሄ ለዘገባነት ያልበቃው? ይሄ ባለበት ሀገር ላይ እንደው ረሃቡ የለም ማለት ሳይሆን እንዴት ሀገሪቷ ረሃብተኛ ብቻ እንደሆነች ሊመሰል ተሞከረ? በዛ ላይ ምንም የኢኮኖሚ እንቅስቃሴ የሌለባት ሀገር ለማስመሰል ለምን ተሞከረ? ይናበባሉ። የቀውሱ ነጋዴዎች ያንን ለማጥፋትና ያንን ለመታገል የሚሰሩ ስራዎችን ደግሞ በማጠልሸት የተናበበ ዘመቻ ነው የሚካሄደው። ስለዚህ ልክ የብልጽግናው እንዳልኩት ነው። ስንዴ ወጣቱ ሀብታችን ውሃው ላይ ምናምን ሲሰራ ማለት ነው። እንግዲህ ቅድም ስነሳ እንዳልኩት ማን ነው ታፔላውን የሰጠን? Famine የሚለውን ቃል እንዲያው እንግሊዝና እንግሊዞች ብሔራዊ ታርጋ አድርገው የሰጡንን ማለት ነው። ከዓለም ገጽ ለመፋቅ የሚታገለውን የሀገር መሪ ነው እንግዲህ ታርጋውን ከለጠፉብህ ጋር ሆነህ የምትታገለው። ከዚህ የከፋ እኔ የማንነት የሞራል የማንነት ረሃብ ጠኔ የለም ብዬ አስባለሁ። ይሄ ነው አሳፋሪው ማንነታችን ላይ ተለጥፎ እየታየ ያለው ሀገርን ምስኪኑን ድሃውን ለግል ሆድ ጥቅም የማቅረብ ትልቅ ዝቅጠት። እንግዲህ የመታወቂያችንን መፋቅ መቻልን ያህል ስኬት ምድራዊ ጀብድ ውስጥ አለ ወይ? እሱን ለመፋቅ እየታገልን ያለ ነው። ያው ቅሉ ግን ያው እንደምታውቁት ከዛ ብንወጣም ሊፍቁን አይፈልጉም። ታውቃላችኋል። መነገጃ ስለሆነ ስንዴ መላክ ብንጀምርም ድሆችን መመገብ የቻለ ቢሆንም ያው የተረከብነውን ድሃ ማለት ነው ስንዴ ማስገባት ብናቆምም ከዛ ውስጥ ሊፍቁን አይሞክሩም። ንግድ ስላለ እንደኛ አይነት እንደዚህ ሆዳሞችም ስላሉ ስለሚተባበሯቸው ማለት ነው። እንግዲህ ከዓለም ጋር ተሰልፈንም ቢሆን እንግዲህ ኢትዮጵያ Aid ለUSAID በስንዴውም ስም በማዳበሪያውም ስም ተጠቅልለህ ጠቅልለህ ፖለቲካ የምትነግድ በረሃብተኛ ስነግድ የኖርክ ሰው Ethiopian Aid የሚለው ህልሙ ብቻ አያስደነግጥም? ከዛም ልከናል፣ ወደድንም ጠላንም ሌላ ብልጽግና ፍልሚያና ብዙ ራሱን የቻለ ኢኮኖሚክስ ነው። ሸጥ ነው በላ ነው የሚለው ጉዳይ በሙሉ እንዳለ ሆነ ማለት ነው። ስለዚህ ጉዳዩ ቀደም ብለንም እንዳልነው ደጋግመንም እንደምናነሳው የዳቦ ፋብሪካ የገነባውን የዳቦ ፋብሪካ በየአካባቢው የገነባውን በዳቦ አመፅ የመጣል በጣም ሰፊና አስደንጋጭ ልዩነት። አንተ ብሔራቸውን እየቆጠርክ ታጥለሽ ትሞክራለህ። አንተ ብሔርህን ማዕከል አድርገህ በየጢሻው ትተኩሳለህ። እንዳንበላ አሁን የሚነግሩን ጉዳይ እንዲቀጥልላቸው ሀገር እንድትመለመድ እነሱ ሚስቱን ጨምሮ መሪው ቀዳማዊት እመቤቷ የዳቦ ፋብሪካ ነው። በቀን ውስጥ መቶ ሺዎች የሚያመርቱ የዳቦ ፋብሪካዎችን ያልገነባችበት አካባቢ ያልገነባችለት ማህበረሰብ ከዛም አልፎ የማዕድ ማጋራት ያልተሰራበት አካባቢ ተማሪው በየቀኑ የሚበላበት ተማሪ ከሚወድቅበት ሀገር ወደዛ የተሸጋገረና ልዩነቱ በዛ ደረጃ ሰፊ ነው። እነኚህ ያላቸውንም የሌላቸውንም አዋጥተው ለሆዳችን ከሚሰሩት ጋር ያለ ትግል ነው። ደጋግመን እናየዋለን። የብልጽግና ፍልሚያ ያልኩት ይሄን ነው። በመጨረሻ እስኪ ወደ ኢራን፣ ወደ እስራኤል ጉዳይ፣ ወደ መካከለኛው ምስራቅ እንሂድና አጠር አድርጌ አንስቼ እንለያያለን። እንዳልኳችሁ ነው። ብዙ ጊዜ ጉዳዮችን እንደወረዱ ማራገብ ቅድም ኤንቢሲን ብንለው አሁን የመካከለኛው ምስራቅ ምንድን ነው ለእኛ እሱ የደረሰው damage ከኛ ጋር ያለው ግንኙነት ምንድን ነው? ከትላንት እስከ ዛሬ ከመካከለኛው ምስራቅ ጋር ያለን ግንኙነት ምን አይነት ነው? ምን መሆን አለበት? ውሃችን፣ የባህር በር አልባነታችን፣ በአሁኗ ቀውሶቻችን ውስጥ አሁን እንደ ሀገር ያሉ ቀውሶቻችን ውስጥ በሙሉ መፈለግ አለብን። መካከለኛው ምስራቅ ለኛ ቅርብ ነው። በነገራችን ላይ እንዳታርቋቸው። ቆዳቸው ስለቀላ አረብኛ ስለሚናገሩ ከዚህ ቀደም ሴራ ስለሰሩብን ከኛ ሩቅ እንዳይመስላችሁ። ሴራውም ቅርበት ያመጣው ነው። ሌላው እንግዲህ ዓለም ላይ ያለውን ፍልሚያም አብሮ ማየት ያስፈልጋል። ከመደለቅ ይልቅ petro dollar versus ውሃ ነው። አሁን የዘመኑ ደግሞ ሰማያዊው ወርቅ፣ ሰማያዊው ነዳጅ የመጪው ዘመን መፋለሚያ ውሃ ነው። ባህሩም ቢሆን የደህንነታችን ዋስትና ነው አሁን የምንጠይቅበት። እነኚህ የሚፋለሙ አካላት ውስጥም እሱን ጉዳይ አታጡትም። እኛ አሁን ከመረጥነው ከምንጠቀምበት፣ ከምንፋለምበት፣ ልናስመልሰው ከምንታገልበት ጉዳይ ጋር በደንብ ይያዛል። ፖለቲካዊና ወታደራዊ መፍትሄ ይባላል ወደኛ ሀገር ሲመጣ። የአልጀዚራ ላይ ነው ትላንትና እንዲሁ ከኒውዮርክ አንድ የነሱ ዘጋቢ እያብራራ ነበር እና የኔታንያሁ ሲተችበት የነበረውንም ጉዳይ ማንሳት ይቻላል። ለምሳሌ የእነሱም ጉዳይ ፖለቲካዊ መፍትሄ የሚፈልግ ሆኖ ሳለ ወታደራዊ መፍትሄ ነው እየተፈለገ ያለው ብለው ከኔታንያሁ የስልጣን ምስሉን ከመመለስ ጋር ይሄ ደግሞ መታወቂያ ታሪክ እንደሆነም ጭምር የእነሱ side ሆኖም ሲያነሳ ነበረ። Balance መስራት ያስፈልጋል ወይ ደግሞ ጉዳዩን በዋናነት ከኛ ጋር ማስተያየት፣ ሁለቱም ከኛ ጫንቃ የሚወርዱ ስላልሆኑ ማለት ነው።
እዚህ ውስጥ እንግዲህ ስለ power ማሰብን በጣም ጥሩ ነው። እንደ ሀገር ቅድም እንዳልኳችሁ ዜናው ተሰራ ተጣሉ ሳይሆን ከኛ ጋር ይለያያሉ ጉዳዩ። ከዛስ ስለ military አቅም በሁለቱም side አሁን ከመመላለሳቸው አሁን በቀል ከመጠበቁ አንጻር ዛሬ ነገ ሙያውን ክብሩንም ዋስትናውም እዚህ ውስጥ ማየት ያስፈልጋል። እኛ ሀገርስ እነኚህ ወልደናቸው የመከኑ ቅድም እንዳልኳችሁ በድሃ ሆድ የሚነግዱ ገበሬው እንዳያርስ ከዛ ደግሞ የገበሬውም አሁን ተራበ ምናምን ትላለህ፣ ህፃናት ተደፈሩ። የነኚህ ሁሉ ዋስትና የሆነው መከላከያ military ወታደር አንተ ከተማ ያለ ደሞዝተኛ ተራበ ትለኛለህ። ደሞዝ ሳይከፈለው ደሙን የሚያፈስ የሚሞት ወጥቶ አደር እንዳይከበር የሚሰራ አለቆቻቸው ናቸው የሚያደርጉት። ይህንን እንዳይከበር የሚደረግበት ሀገር ውስጥ በዚህ በእስራኤልና በኢራን መካከለኛው ምስራቅ ፍጥጫ ውስጥ ወታደሩን እየው፣ ዜጋ ሁሉ ወታደር የሆነበት የሚከበርበት ልክ አቅሙን የገነባበትን ልክ እኛ ሀገር ደግሞ እንዲህ ያለ ፍልሚያ የሚጠብቀን ሀገራት ሆነን የምንሰራውን የመከላከያ ስራ ማጣጣል፣ ልክ እንደ ግንባታው መከላከያውን ማስጣል፣ እዚህ ውስጥ የራሳችን የቤት ስራ እንስራ ብዬ አስባለሁ። እንዳልኩት ደጋግሜ ሰሞኑ ከመሳሪያው መስሪያውን ስንዴውን መላክ ጀምረናል። እሱ ዝም ብሎ ከሆድ ጋር ብቻ የሚያያዝ ከስንዴ ጋር ብቻ የሚቆም እንዳይመስል፣ እሱ ወደ manufacturing ተብሎ ኢትዮጵያ ታምርት ኢትዮጵያን እንልበስ ምናምን ወደሚለው ጉዳይ እየሄደ መሳሪያ ወደ ማምረት ድሮን ወደ መስራት ሁሉ ተሻግረናል። የሚፋለሙንስ መሳሪያ የሚቀባበሉ መሳሪያ የሚላክላቸው አካላት እያንዳንዱ ሀገር የራሱን የመሳሪያ market እየፈጠረ ያለ በማታኮስ እኛ በመቆራቆዝ በእኛ ረሃብ መነገድ ያበላህ እየመሰለ ሀብትን ይዞ የሚሄድ አካል መሆኑን ማየት ያስፈልጋል። ሀገር እና ጠንካራ ደህንነት፣ ጠንካራ መከላከያ መቼም የምንደራደርበት ጉዳይ ሊሆን አይገባም። ደግሞም መሳሪያ ሀብትም ሀያልነትም ብቻውን ደግሞ ድል አያመጣም። እንዳያቸው ኢትዮጵያ ማንበርከክ የሚፈልጉ ሀያላንም ከዚህ ሊማሩ ይገባል። እኛም አሜሪካ እነ እስራኤል ሁሉ ተረባርበው የገቡባቸው አካባቢዎች ሁሉ ማሸነፍ ችለዋል። የምንንቃቸው ትንሽ አማጽያን ማጥፋት ችለዋል። ስለዚህ እኛም በአማጽያን መክሰስ በአንድ በኩል፣ በሌላ በኩል ደግሞ ተረባርባችሁ ኢትዮጵያን ለማሸነፍ የምታደርጉ ጥረት ሁሉ አይሳካም። እኔ አሁን በእስራኤልና በኢራን ጦርነት ጥረት ፍትሐዊ የሆነ የምናወራው ጉዳዩ ከዚህም ይሰፋል። እኔ ሁሌ ጉዳዩን ከኛ አንጻር ማየት ነው የምፈልገው፣ ከሰብአዊነት ከሰውነት አንጻር ነው ማየት የምፈልገው እና እዛ ውስጥ የኛ አማጽያንን እዩ፣ እዛ ውስጥ የኛ አማጽያንና መንግስትን የሚያዩበትን ልክ እዩ፣ እነሱ እንደ መንግስት እንኳን ሲፋለሙ የሚሄዱበትን ርቀት እዩ፣ ከዛ እዛ ውስጥ በምን እንደዳኑ እዩ። ኢኮኖሚን አፈርጥመው ሀብታቸውን አውቀው military ውን ገንብተው ተከብሮ ወደ አምራችነት ተሸጋግረው ቅድም ስንነሳ ያልነው ጉዳይ ሁሉ ግንባታ ውስጥ ዲፕሎማሲ አለ፣ military አለ፣ ስንዴ ማምረት ውስጥ እሱ አለ። የሉዓላዊነት ሲባል ዝም ብሎ ድንበር ሉዓላዊነት እንዳይመስል። ሉዓላዊነት አንዱ የሚገረሰሰው የሚከበረውም ዋስትና የሚረጋገጠውም ራስህን ሆድህን በመቻል ነው። ያበላ ይገዛሃል እንዳለው ሳንካራ ማለት ነው። ስለዚህ ይህንም ጉዳይ በዛ ልክ እንድናየው እፈልጋለሁ። ከተሳካልኝ ደጋግሜ በጣም የምወደው ትልቁ ምዕራፍ ነው የብልጽግና ፍልሚያ፣ ደጋግሜ እየመጣሁ ላነሳው እሞክራለሁ።
ሀሳብ ነው ሜዳው።
እንስራ። ክቡር በእምባደሮችና ክቡር አምባሳደር ሆይ፣ ስንቱ ጎበዝ ተሸወደ። ኢትዮጵያ አደገች ቢሉ ሐሳቡ ለጥቅስ ባልበቃ፣ ይቅርታውም ለጥቅስ አይመችም። የኢትዮጵያ ተቃዋሚ ጆሮ ወደቀች ብቻ ነው የሚሰማው። የሚጠቅሰው የሚነቅሰውም ችግሯን ብቻ ነው። ለማንኛውም እየሰራን እንስራ። የአሜሪካው አምባሳደር በኢትዮጵያ እንደቀደመው ጊዜ ሳይሆን ኢትዮጵያ አሁን 2% ብቻ እያደገች ነው። ይህም የሆነው ጦርነት ስለበዛ ነው አሉን ሰሞኑን። ኢትዮጵያና ሰራተኞቹ ኢትዮጵያውያን ምንም አላሉም። ምክንያቱም ስራ ላይ ናቸው። እነ ወሬ የቀለቡ ደግሞ ጆሮአቸው የሚቆመው ኢትዮጵያ በጦርነት ልትፈርስ ነው፣ ኢኮኖሚዋ እየወደቀ ነው እና ይህንን ለመሳሰሉ ዜናም አይደል። የአምባሳደሩ ገለጻ ሁለቱንም በአንድ ምት ይጥላል። ኢትዮጵያ ጦርነት ላይ ነች፣ ኢኮኖሚዋም በጦርነት እየደቀቀ ነው። እነ ኢኮኖሚስት ከሌ፣ እነ ቄሮ እንትና፣ እነ ተንታኝ ከሌ መግለጫውን ይዘው ፈነጠዙ፣ ንግግሩን አስተጋቡት፣ በማህበራዊ ሚዲያም ተቀባበሉት። ብዙም ሳይቆይ አምባሳደሩ የተናገርኩት ስህተት ነው፣ ይቅርታ ይደረግልኝ አሉ። እርግጥ ሰው ሆኖ የማይሳሳት የለም። የእሳቸው ግን ግብዳ ስህተት ነው፣ ግብድዬ ፋውል። እንኳን አንድ አምባሳደር አንድ ቀሽም ተቃዋሚም ኢትዮጵያ ያደገችው በ2% ነው ብሎ ተናግሮ አያውቅም። እንኳን የአሜሪካ አምባሳደር ኢትዮ 360ም የኢትዮጵያ እድገት 2% ብቻ ነው ብሎ በአደባባይ አልተናገረም።
እሳቸው ያሉትን አሉ። ያሉትን ብለው ይቅርታ ጠየቁ። ኢትዮጵያና ኢትዮጵያውያን አሁንም ምንም አላሉም። ምን ነው ቢባል ሩጫ ላይ ናቸው። የፕላንና ልማት ሚኒስትሯ የዓመቱን ስራ ለዜጎች ለዓለም ለማስረዳት ሰሞኑን በአደባባይ ብቅ አሉ። ኢትዮጵያ በዚህ በተጠናቀቀው ዓመት 8% የኢኮኖሚ እድገት አስመዝግባለች። እርሻው፣ ኢንዱስትሪው፣ የአገልግሎት ዘርፉና ብዙዎቹ የኢኮኖሚ አውታሮች 5፣ 6፣ 7% እያደጉ ነው ዓመቱ የተጠናቀቀው። በኢትዮጵያ ታሪክ ትልቁ የሲሚንቶ ፋብሪካ ተመርቆ ስራ ስለጀመረ፣ የግንባታውም ዘርፍ እየተጠናከረ ስለሆነ፣ በሌሎቹም ዘርፎች ትግሉ እንደታሰበው ከተሳካ በመጪው ዓመት ኢትዮጵያ 10% ወይንም ከዚያ የበለጠ ኢኮኖሚያዊ እድገት ታስመዘግባለች። እርግጥ ነው ጦርነት በአንዳንድ የሀገሪቱ ክፍሎች አለ። በግጭት ምክንያት እርሻ፣ ኢንዱስትሪና ምርት የቆመበት አካባቢ አለ። ጦርነትም ኢኮኖሚውን ክፉኛ ይጎዳዋል። ይህ ሁሉ ሆኖም ነው ኢትዮጵያ ባለፈው ዓመት 8% የኢኮኖሚ እድገት ያስመዘገበችው። ይህ ሁሉ የሆነም ነው በመጪው ዓመት የሁለት አሃዝ ኢኮኖሚያዊ እድገት የምታስመዘግበው። የጸጥታ ችግር ባይኖር ባለፈው ዓመት ከ8% በላይ እድገት እናስመዘግብ ነበር። ግጭቶች ባይኖሩ የመጪው ዓመት እድገታችን ከ10፣ 11፣ 12ም አልፎ የሚሄድበት እድል ይኖር ነበር። የምንሰራው እድገታችንን ለማስቀጠል ብቻ ሳይሆን ግጭቱንም ወደ ሰላም ቀይረን አሁን ካለው የበለጠ እድገት በተከታታይ ለማምጣትና ሀገራችንን ለመለወጥ ነው። እንዲህ ያደግንም ኢትዮጵያ አሁንም ከዓለም ድሆች ሀገሮች አንዷ መሆኗን ላፍታም አንርሳ። ነጋ ጠባ ቀንም ሌትም መስራት የሚኖርብን ለዚህ ነው። ሰውየው የለሚ ሲሚንቶ ፋብሪካን ሲመርቁ እንዳስታወሱት ወገባችንን አስረን፣ አንጀታችንን ቋጥረን፣ ሐሞታችንን አምርረን ጠንከር ያሉ ስራዎችን መስራት ካልቻልን ያለንበት የድህነት አዘቅት ለልጆቻችን የሚሻገር ይሆናል። እነሱ በቁጥር ይጫወቱ፣ ወሬ አድበልብሉ። እኛ ሀገራችንን ለመለወጥ እጅጌያችንን ሰብስበን እንስራ። ታዋቂው አሜሪካዊ ጀነራል እንዳሉት ያለምነው እውን የሚሆነው በአስማት አይደለም፣ በላብ በጽናትና በጠንካራ ስራ እንጂ። የነዋይ ደበበ ዜማ በመጨረሻም እንዲህ ያጅበናል። ወሬኛ የሚያውራ እኛስ ሆነናል ስራ በስራ፣ እኛስ ሆነናል ስራ በስራ፣ ድል በሚወልድ አሸናፊነትን በሚያጎናጽፍ የኢትዮጵያን ብልጽግና በሚያጸና ከባድ ስራ ሆነናል ስራ በስራ።
ብረት ገብሶናል ዕዳው አዲሱ ትውልድ።
ለአብሮነታችሁ እጅግ አድርጌ አመሰግናለሁ። ከሀሳብ ሜዳ ጋር ነበራችሁ። የሜዳችን ታዳሚዎች እንደ ሁልጊዜ ሁሉ አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናለን። የሰላም ጋዜጠኝነት መርሃችን ነው። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። በእኔና በእናንተ ልጆቿ ጥረት ታፍራና ተከብራ ለዘላለም ትኖራለች። ከማሸነፍ የሚገታት አንዳች ምድራዊ ኃይልም የለም ብለን እናምናለን። ሰላም ቆዩ።